የመርሃባ ቀን አላህ አድርግልን። ሀበሻም ነጃ ይውጣ፣ አረብም ነጃ ይውጣ፣ እከሌ እከሌ አንልም።
ይሄንን ነገር በእውነት ነው የምነግራችሁ። የከሚሴ ህዝብ፣ የከሚሴ መስተዳደር እየሰራ ያለውን ነገር አጣዬ ከተማ ላይ ቢሰራ ኖሮ ይሄ ሁሉ ህዝብ፣ ይሄ ሁሉ ንጹሃን ዜጋ አያልቅም ነበረ።
እኔ ፊላ አካባቢ የሚባል ሰው አንድም ሰው አያውቀኝ፣ ግን እዚህ ተፈናቃይ መጥቷል በሚል የዛ አካባቢ ህብረተሰብ ሙክቱን አርዶ ሃይላንዱን በመኪና ጭኖ መኖሪያ ቤት ያደረገልኝ ሰደቃ አላህ ብቻ አጀሩን ይክፈላቸው ነው የምለው።
የአንድነታችን ጽኑ መሰረት ሚያስተሳስር እንደ ሰንሰለት የአላህ ስጦታ ገጸ በረከት ፍቅርን ተላብሰን አንድ የሆንበት የአንድነታችን ጽኑ መሰረት ሚያስተሳስር እንደ ሰንሰለት የአላህ ስጦታ ገጸ በረከት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራን ተመልካቾች፣ እንደሚታወቀው በከሚሴ ከተማ የተከናወነው የኢፍጣርና የአብሮነት ፕሮግራም ሌላኛ ክፍል አለ ብለናችሁ አስተዋውቀናችሁ ነበር። ይህም ሌላኛው ክፍል ከተለያዩ አካባቢዎች የተፈናቀሉ ወገኖችን የማስፈጠር ፕሮግራም ነው። በዛሬው ዕለት በዚህ በምትመለከቱት ቦታ ላይ የተለያዩ አካባቢዎች ተፈናቅለው በከሚሴ ከተማ የተጠለሉ ተፈናቃዮችን የማስፈጠር ፕሮግራም የምናከናውን ይሆናል። እስከ ፍጻሜው አብራችሁን ቆዩ።
ሆኖ ሁሉም ሀላቂው አላህ ነው። በአንድ ሆነን በሀበሻም በአረብም ጠብ እንዳይመጣ እሪ ብለን ወደ አላህ፣ አላህ ኑሯችን እንዲያበጅልን እሪታ ለእሱ እናቀብላለን። አላህ የህለቀን ጌታ ሽኩር ይገባው። በቀንም በሌሊት አላህ ለኛ ቆሟል፣ ለእሱን የምንቁም አላህ ያደረገው ተቆጥሮ የማያልቅ። ሀበሻም አረብም ሁሉም በአንድ ነው። በነቢ ሙሐመድ በመላእክተኛው ነጃ በለን፣ ነጃ በለን፣ ነጃ ይበለን። ዱንያም አኼራም እንዳይቸግረን መርሃባ አላህ ይበለን።
ብሩንም ሁሉንም መስዋዕት ላደረጉ ወንድሞቻችን የምትመረቁት ዱዓ ካለ?
አሁን በሀበሻም በአረብም ያለ በአንድ መሆን አለበት። አላህ ህግ አለው። አላህ ትእዛዝ አለው። በአላህ ህግና በአላህ ትእዛዝ አንድ ሆነን ያዘዘውን እየሰራን ሁሉንም የለቀው አንድ ነው። እከሌ እከሌ የለም። አንድ ጋር መኖር እንትን እንዳይለን አንድ ጋር መቆየት አለብን። ዛሬ ነጃ አላህ ይበለን። የመርሃባ ቀን አላህ አድርግልን። ሀበሻም ነጃ ይውጣ፣ አረብም ነጃ ይውጣ፣ እከሌ እከሌ አንልም። ሀበሻ እንግዲህ ነጃ ይሁን፣ ዱዓችን እጅ በእጅ ይሁን። ዲንም ምን ይላል አላህ አድርገን። አላህ ዛሬ ነጃ ይበለን። አሳብ ሁሉም ሀገር ይነሳ፣ ጀነት እዚሁ ይምጣልን። ዱዓችን እጅ በእጅ ይሁን፣ አቂባችን ያማረ ይሁን። እንግዲህ አዲስ ዘመን አልሐምዱሊላህ የምንል አላህ አድርገን። ሽኩር ይገባው አላህ፣ እሱ የሚያገናኘን ጌታ፣ ሙሀባ የሰጠን ጌታ አላህ ሽኩር ይገባው። ሁሉም ይዋደድ፣ ሁሉም ይዋደድ። ሙሀባ ገባ እንግዲህ ሸይጣን ታገራችን ይነሳ። አላሁመ ሶሊ።
የአንድነታችን ጽኑ መሰረት ሚያስተሳስር እንደ ሰንሰለት የአላህ ስጦታ ገጸ በረከት ፍቅርን ተላብሰን አንድ የሆንበት የአንድነታችን ጽኑ መሰረት ሚያስተሳስር እንደ ሰንሰለት።
ክቡራን ተመልካቾቻችን፣ በዛሬው ዕለት በኬሚሴ ከተማ የተከናወነውን የኢፍጣር ፕሮግራም ከታደሙ ከአጣዬ አካባቢ ተፈናቅለው የመጡ ወንድሞቼ በጎኔ ይገኛሉ። ወንድሜ፣ ስምህን በማስተዋወቅ ስለ ሁኔታው አጠር ያለ ገለጻ እንድታደርግልን።
እሺ፣ ስሜ አብዱ ኡመር እባላለሁ። የመጣሁት ካጣዬ ዝግባ ሰፈር ነው። የመጣሁበትም ምክንያት ያው በተከፈተብን ችግር ተፈናቅለን ነበር የመጣ ነው። ስንመጣም ግን የከሚሴ ዞን አስተዳደር እንደውም ህዝቡ እጅግ በጣም ነው የምናመሰግነው። በጣም የሚደነቅ ስራ እየሰራ ነው። በዚህም አጋጣሚ ዛሬ ፍጥራ ላደረገልን ህዝብም ሆነ ግለሰብ እጅግ በጣም እናመሰግናለን። በአጣዬ የደረሰብን ችግር ያው እጅግ በጣም አሰቃቂ፣ በጣም ዘግናኝ ድርጊት ነው የደረሰብን። ግን የዛን ችግር ደግሞ የከሚሴ ህዝብ እጅግ በጣም የሚደነቅ አስደስቶናል፣ ክሶናል። በጣም ነው የማደንቀው። በዚህ አጋጣሚ ሁሉን አቀፍ ነው። ክርስቲያን፣ ሙስሊም፣ አማራ፣ ኦሮሞ፣ ትግሬ፣ አፋር ማይል ብሔረሰብ ህዝብ ያለባት ከተማ ናት ከሚሴ። እጅግ በጣም የምትደነቅ ከተማ ናት። ህዝቡም እንደዚሁ ፍቅር ነው። ወደፊትም በዚሁ እንድትቀጥሉበት ምኞቴ ነው እና እኛ ያው አጣዬ በጣም በጣም ብዙ ችግር ደርሶብን ነበር። ችግራችንን ግን አብሽሩ አለናችሁ ብላችሁ እናንተ እዚህ ስለተቀበላችሁን እጅግ በጣም እናመሰግናለን።
ክቡራን ተመልካቾች፣ አሁን ላይ እንግዲህ ከወንድሜ ጋር ያደረኩትን ቆይታ ጨርሼ ሌላኛው አባታችንን ስላለው ሁኔታ እንዲሁም ደግሞ ስለ ዛሬው ስለነበረው የኢፍጣር ፕሮግራም ባጭሩ ገለጻ ያደርጉልናል። ስሞትን በማስተዋወቅ ይጀምሩ።
ኡመር አብደላ ይባላሉ። የመጣሁትም ያው ከአጣዬ ከተማ ነው ተፈናቅዬ የመጣሁት። ያው እዚህ ካጣዬ ተፈናቅለን ያው እዚህ ከሚሴ አካባቢ እየኖረ ነው ማለት ነው።
ከሚሴን ማህበረሰብ እንዴት ተቀበላችሁ? ምን አይነት መስተንግዶ እያደረገላችሁ ነው? የከሚሴ ማህበረሰብ እየሰጣችሁ ያለው ፍቅር፣ አብሮነት እንዲሁም ደግሞ የተለያዩ ድጋፎች ምን ይመስላሉ?
በእውነት ከሚሴ ከመጣ ወደዚህ የታዘብኩት ነገር አለ። ያው ከአጣዬ ጋር ተመሳሳይ ነው። ሁሉ ብሔር ብሔረሰቦች አሉ ማለት ነው እዚህ። ስለዚህ ብሔር ብሔረሰብ በእኩልነት የሚኖር ሳይሸማቀቅ አማራ፣ ኦሮሞ፣ አፋር፣ ጉራጌ ሳይባል እየታዘብኩ ነው። ውስጡ እየሄድኩ ከመጣ ወደዚህ ማለት ነው። ደህና አብሮ የሚኖሩት ከተማ ነች እንደታዘብኩት ከሆነ ማለት ነው። እና በጣም ደግሞ አቀባበላቸውንም ያው እዚህ ከመጣን ወደዚህ በእውነት ይለዋለሁ ጥሩ አቀባበል ነው ያለ። እኛም ያው ለስደተኞች ማለት ነው ለተፈናቃይ በጣም ይኸው መሰንግደው ዛሬ ራሱ የከተማ ወጣቶች ነው ይባላል። በጣም ያው አላህ ያቆይልን። እንደ ሌላም ሀገር ሌላ የዚህ ተመክሮ እንትን ቢሉ ደህና ነው። የብሔር ብሔረሰብ ያው አብሮነትን የሚገልጽ ነው። ስለዚህ በጣም ደስ ይላል ማለት ነው። ሙስሊም አማራ ሳይባል።
ክቡራን ተመልካቾች፣ ደስ የሚል ገለጻ ነው ያደረጉት። አጣዬ ላይ እርስዎ ምን ያህል ንብረት ነው ወድሞበታል? የቤተሰብ ያጡት የቤተሰብ አባላት አሉ ወይ? ምንድን ነው እስቲ በአጣዬ ላይ የደረሰባችሁን ነገር ነው በትንሹ ይህንን ፕሮግራም የሚታደሙ ሰዎችም እንዲያውቁት።
እኔ በእውነት ያው አጣዬ ውስጥ ያው ነጋዴ ነኝ። ነጋዴ እንደመሆኔ ቤተሰብም ያው 14 ቤተሰብ ነበር የማስተዳድረው። ነጋዴ ነኝ። ያው ማታ ኢማም ሞቷል ተባለ። ሌሊት ሲሞት እኔ ከአዲስ አበባ እንዳጋጣሚ ከአዲስ አበባ በባጃጅ አልፌ ቤቴ እንደገባው ልጆቼ ወደ እኔ ሮጦ ከውጭ የሚገባ ሰው ማቲ መቼም ይሄን ምን አዝል ምናምን ስሉ ይሄን ሰማሁ። ሳንበላ ሳንጠጣ ሌሊት ስንጨነቅ አደር። ቀን ጧት እስክ ተጀመረ ሙሉ ቀን ሲተኮስ ዋለ። ተከበን ስናበቃ በግድ ወጣን። እንደ ወጣን ያው ንብረታችን እንዳለ ሱቁ፣ ቤቱ፣ ድርጅቱ እንዳለ ወደመ። ህይወታችን ልጆቻችን ብቻ ህይወታችን ይዘን ወጣን ከዛ ካጣየ ማለት ነው። ይህን ይመስላል።
እሺ ክቡራን ተመልካቾች፣ እጅግ በጣም አሳዛኝ ሁኔታ ነው። እንደምትመለከቱት ባላሰቡት ቅጽበት ነው ይህ አደጋ የተፈጠረው። በዚህም ያው እኛም የተሰማን ሀዘን እየገለጽን አሁን ደግሞ ከሌላኛው እንግዶቻችን ጋር ቆይታ የምናደርግ ይሆናል። ከጎኔ ሌላ አባት ይገኛሉ። ስምዎን በማስተዋወቅ ያለውን ሁኔታ እንዲሁም ደግሞ ዛሬ ስለተደረገላችሁ የኢፍጣር ፕሮግራም የከሚሴን ሕዝብ እንዴት ትገልጹታላችሁ?
እኔ የመጣሁት ከአጣዬ አካባቢ ነው። ስሜ ኡመር ሼቱ ኡመር መሐመድ ይባላል። በቅጽል ስም ኡመር ሼቱ ነው የምባለው። እኔ በእውነቱ እዚህ ከተማ በ11/7/2013 ዓ.ም. ከደረሰብን ጥቃት በኋላ ወደዚሁ ከተማ ነው ፈልሰን የመጣ ነው። እዚህ ከተማ ፈልሰን ከመጣን በኋላ በህፃኑ በአዋቂው የሚደረግልን እንክብካቤ እኔ እውነቴን ነው ምን ብዬ እንደምገልጸው ምንም መግለጫ የለኝም። ጥሩ ህዝብና ተባባሪ ህዝብ ጅብ ያለምዳል ሲሉ በታሪክ የምሰማው ባላቀውም ሀረር ነበር። ከሀረር የበለጠ እዚሁ ጎረቤታችን ነው ያየሁት። እኔ በእውነቱ በዚህ አጋጣሚ አሁን ልጠቅስ የምፈልገው እኔ ያለሁበት አካባቢ ፊላ የሚባል አካባቢ ነው። እኔ ፊላ አካባቢ የሚባል ሰው አንድም ሰው አያውቀኝ። ግን እዚህ ተፈናቃይ መጥቷል በሚል የዛ አካባቢ ህብረተሰብ ሙክቱን አርዶ ሃይላንዱን በመኪና ጭኖ መኖሪያ ቤት ያደረገልኝ ሰደቃ አላህ ብቻ አጀሩን ይክፈላቸው ነው የምለው። በመቀጠል በዚህ ከሚሴ ተፈናቅለን ያለነውን ሰዎች በየትኛውም አጋጣሚ የሚገኘው የከሚሴ ህዝብ እንደ ወንድሙ እንደ እህቱ አድርጎ በየሄድኩበት አካባቢ የማገኘው ገንዘቡን በገንዘብ እየለገሰ እየረዳን እየተንከባከበ አሁን ደግሞ እንደዛ አይነት ሰደቃ አድርጎ የእኛን ህብረተሰብ መታደጉ እውነቴን ነው ለእኛ ምንጊዜም በህሌና ለኢትዮጵያ ህዝብ ታሪክ እንትን የሚቀበለው ታሪክ የሚያነሳው ህዝብ ነው ብዬ ነው የምገልጸው። በአጠቃላይ ከመስተዳደሩ እስከ ህዝቡ ድረስ የሚደረግልን ድጋፍ እውነቴን ነው ከልክ ያለፈ ነው። በጣም እናመሰግናለን። እጅግ ኑሩልን ወንድሞቻችን፣ እጅግ ኑሩልን። አላህ ይጠግንልን፣ አላህ ይሸፍንልን እናንተንም። አዎ አመሰግናለሁ።
ክቡራን ተመልካቾች ልብ በሚነካ ሁኔታ ነው ይህንን የነበረውን ሁኔታ የገለጹት። አንዳንድ ጊዜ ፍቅርም ያው ያስለቅሳልና እንባ እየተናነቃቸው ነው ይህንን የነበረውን ሁኔታ የገለጹልን። አሁንም ሌሎች ወገኖች ከዛው አካባቢ ተፈናቅለው የሚገኙ ወንድሞችን የምናናገር ይሆናል። ስሞትን በማስተዋወቅ እስቲ ዛሬ ስለተደረገላችሁም ሆነ ስለ አጣዬ የደረሰባችሁን ነገር እንዲሁም ደግሞ ስላሉ ሁኔታዎች አጠር አድርገው ገለጻ እንዲያደርጉልን።
ኑራይ ከድር እባላለሁኝ። የመጣሁትም ከአጣዬ ነው። ያው በተደረገው ግጭት ምክንያት ብዙ የንጹሃን ዜጎች የምስኪኖች ደም ፈሷል። ብዙ ሀብትና ንብረት ወድሟል። ብዙ ሰው በቤት ውስጥ ተቃጥሏል። እጅግ በጣም የሚያሳዝን ድርጊት ተፈጽሟል። ይህንን እንግዲህ ባለቤት የሆነ አካል መርምሮ ይህንን ድርጊት እንዲፈጸም ያደረጉትን ሰዎች በሕግ ፊት መንግስት እንዲያቀርብልን እንጠይቃለን። በተጓዳኝ ወደ ተፈናቀልንበት አካባቢ በተንቀሳቀስንበት ቦታ ላይ እያየን ያለው ነገሮች በእውነት እኔ ይሄ ከኒ አቅም በላይ ከኒ አእምሮ በላይ ነው የሆነብኝ። ሱቅ ሄደን እንኳን ጭማሪ የምትባል ነገር 5 ሳንቲም የተጨበረብን ነገር የለም። ከዛ በታች በመኪና ውስጥ ተሳፍረን ልጆቻችን ያሉበት ቦታ ስንሄድ ለመክፈል እንኳን የከሚሴ ህዝብ እኔ እኔ እያለ እየከፈለ እጭናችን ላይ 20 ብር፣ 50 ብር፣ 60 ብር እያስቀመጠልን የሚሄደው። ይሄንን ነገር በእውነት ነው የምነግራችሁ። የከሚሴ ህዝብ የከሚሴ መስተዳደር እየሰራ ያለውን ነገር አጣዬ ከተማ ላይ ቢሰራ ኖሮ ይሄ ሁሉ ህዝብ ይሄ ሁሉ ንጹሃን ዜጋ አያልቅም ነበረ። ስለዚህ ከሚሴ ህዝብ ዛሬ የከሚሴ መስተዳደር ይሄ የአባገዳ ቦታ ላይ ነው ያለነው፣ አዳራሽ ነው። እዚህ ቦታ ላይ ፍጥርቱ እንድናፈጥር ነው የተጠራ ነው። ሙስሊሞች መተናል። በፍጥርቱ ሰዓት ላይ የዚህ ከተማ ቀደም ሲል በዛሬው ቀን ደግሞ በመስጊድ 25 ኪሎ ዱቄት ምናምን እየለገሱ ነው ያሉት። ስለዚህ ይሄ ተሞክሮ እጅግ በጣም አንድነትን፣ አብሮነትን፣ መተሳሰብን ብሔር ከብሔር አለመለያቱን እያስተማረን ያለው ይሄ ነገር በሀገራችን ውስጥ በሁሉም አገር ተስፋፍቶ ይህን የከሚሴነት አርያነት ሁሉም ተቀብሎ አንድ መሆናችንን ኦሮሞ፣ አማራ ብሔር የማይል ተሰብስበን ይኸው አማራውም ኦሮሞውም ብሔሩም ትግሬውም አብረን የበላ ነው። ስለዚህ ለከሚሴ አስተዳደርም ሆነ ለአባገዳው ፕሮግራም እኛ ካጣዬ ተፈናቅለን የመጣ ነው። እጅግ በጣም ከልብ እናመሰግናቸዋለን ወንድሞቻችን።
ክቡራን ተመልካቾች እንግዲህ በከሚሴ ከተማ የተደረገላቸውን አቀባበል እንዲሁም ደግሞ በተለይ የአጣዬ አስተዳደርም ሆነ የአጣዬ ሕዝብ የከሚሴ መርህ ቢከተል ኖሮ ሀገር ሰላም ትሆን ነበር ሲሉ ነው መልእክታቸውን ያስተላለፉት። እንግዲህ አሁንም ሌሎች የማገኛቸው የአጣዬ ወይም ደግሞ ከአጣዬ አካባቢ ተፈናቅለው በዛሬው የኢፍጣር ፕሮግራም የታደሙ እንግዶች ካሉ አሁንም ወደ እናንተ የማደርስ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ክቡራን ተመልካቾቻችን ያው የኢፍጣር ፕሮግራሙ በዛሬው ዕለት በተለይ በተፈናቃዮች ጉዳይ የሴቶችንም የወንዶችንም ያካተተ ነው። የመጡልን እንግዶች እንግዲህ ወደ እናንተ እያቀረብን እንገኛለን። አሁን ወደ እህቶቻችን ወደ እናቶቻችን አምርተን በከሚሴ ከተማ እየተደረገላቸው ስላለው ነገርና እንዲሁም ከተፈናቀሉበት አካባቢ ያለውን ሁኔታ በትንሹ ከነሱ ጋር ቆይታ የምናደርግ ይሆናል። እህታችን ስምሽን በማስተዋወቅ እስቲ ያለውን ሁኔታ ባጭሩ እንድገልጽልን።
ስሜ ሰውደት የሱፍ ይባላል። የመጣሁት ከካራ ቆሪ ከተማ ነው። የተፈናቀል ነው ማለት ነው። እና በጣም አሪፍ ነው አቀባበላችሁ፣ በጣም ደስ ይላል። ኬሚሴ ነው ያለ ነው አሁን እና ኢፍጣሩን ፕሮግራሙ በጣም ቆንጆ ነው። አልሐምዱሊላህ ጀዛችሁን አላህ ይጨምርላችሁ ነው የምንለው።
እና በጣም ጥሩ ነው። እዛ የደረሰብን ብዙ ወንድሞቻችን እህቶቻችንም ያው ብዙ ነገር ደርሶባቸዋል። ቤት ቃጠሎ ደርሶዋል። በህይወት የተቃጠሉ ራሱ አሉ ማለት ነው። በህይወት በቃ ደካሞች ሳይወጡ እኛ ሀገር ላይ ካራቆሪ የሚባል ከተማ ሶስት ሰዎች አቅመ ደካማዎች ሳይወጡ በቃ ተቃጥለዋል፣ እንደ እንጨት ነደዋል ማለት ነው። እና በጣም የሚያሳዝን ህይወት ነው በጣም ያሳለፍ ነው ማለት ነው። በቃ እንደነሱ ነው የሚሰማን። እና አልሐምዱሊላህ አሁን እዚህ ደርሰናል። ደግሞ ጀዛችሁን አላህ ይክፈለው። ኬሚሴ በጣም አገሪቱን አላህ ይጠብቃት ነው የምንለው። በቃ አቀባበላቸውም በቃ በደንብ አድርገው ነው የተቀበሉን እና አብሽሩ እያሉን ነው ያሉት እስካሁን ድረስ አልሐምዱሊላህ ደስ ይላል። በጣም አላህ ጀዛችሁን ይክፈላችሁ።
እሺ ክቡራን ተመልካቾች አሁንም ወደ ሌላኛዋ እህታችን እናመራለን። እህታችን እሺ ስምሽን በማስተዋወቅ ከየት አካባቢ ነው የመጣሽው?
እኔ ስሜ አንሻ ቡሽራ እባላለሁ። የመጣሁ ከካራ ቆሪ ነው እና ያው በጣም ደስ የሚል አቀባበል ነው የተቀበላችሁን። ፍጥሪያውንም በጣም ደስ ብሎን ነው የመጣ ነው። አፈጠርን አልሐምዱሊላህ። እናንተም ጀዛውን ከአላህ አግኙት እንላለን። እኛ ካራቆሬ የደረሰብን አደጋ በጣም ከባድ አደጋ ነው። ንብረታችን ተዘርፏል፣ ተቃጥሏል። ስንት ገጠር ለገጠር እየተንከራተትን በስንት ጊዜያችን ነው እዚህ ሰው ጋር የተቀላቀል ነው። መቼም አልሐምዱሊላህ ረቢል ዓለሚን። እናንተንም ደግሞ አላህ ይጠብቃችሁ። የኛ የደረሰብን እንዳይደርስባችሁ ነው የምመኝላችሁ። በጣም አሳዛኝ ነው። ይሄው እሷም እንደገለጸችው ሶስት ሰዎች የምናውቃቸው አባታችን እናታችን የሆኑት ናቸው የተቃጠሉት። በጣም የሚያሳዝን ነው። ቤት ተዘግቶባቸው ይሄን ነገር ይመጣብናል ብሎ ታያስቡት ማለት ነው። በሳት ተቃጥለዋል እና በጣም ነው የሚያሳዝነው። እና እናንተም በዚሁ ቀጥሉበት እንላለን እርዳታችሁ።
እሺ እህታችን ከሚሴ ስትመጡ ከሚሴ ላይ የተደረገላችሁ አቀባበል አሁንም ደግሞ የከሚሴ ከተማ አስተዳደርም ሆነ የከሚሴ ወጣቶች እያደረገላችሁ ያለው ትብብር ምን ይመስላል?
በጣም በጣም ደስ የሚል አቀባበል ነው የተቀበሉን። በጣም ደስ የሚል ነው። እኔ ራሴ በጣም ደስ ነው ያለኝ። እኔ እንደዚህ ሰው አለን ብዬም እንትን አልም ነበር። በጣም ነው ደስ ያለኝ። የተሰማኝን ችግር መቼም ይፈነቅሉኛል ብዬ ነው በጣም ምኞት ተስፋ ያለኝ ማለት ነው።
እንግዲህ እየተናገረች ያለችው እህታችን የደረሰብንን ችግር የከሚሴ ሕዝብ ይቀርፍልናል የሚል እምነት አለኝ እያለች ነው። አሁንም እስቲ ሌላኛው እህታችንን ጋር ቆይታ የምናደርግ ይሆናል። ከጎናቸውም እናት አሉ። በእድሜ እጅግ ከፍ ያሉ እናት ከጎናችን ይገኛሉ። እኚህ እናትም ያው በነበረው ጦርነት አማካኝነት ከቀያቸው ከንብረታቸው ተፈናቅለው በከሚሴ ከተማ ተጠለው የሚገኙ ናቸው። እነሱም ጋር ቆይታ የምናደርግ ይሆናል። እስቲ እማማ እንደው እርሶ እንደው ምን ይላሉ?
የኔማ እናትዋዬ በረሬ ሰው ሀገር እንዲሄድኩኝ ይትረፍ አይትረፍ ቤቱ ተቃጠለ። እንደወጣሁ ዝም ብዬ እረኛ ቆሎ እረኛ ቆሎት እንደ በአመ ደካማ ጎኔ በሽተኛ ነኝ። እየተንደፋደፍኩ ተሰው ጋር ከሚሴ ያረፍኩኝ። ይትረፍ አይትረፍ ቤቱ ነደድ ያሉ ቅጡንም አላቀው ልጅ ንግግሩንም አላቀው ጭንቅላት የተምታቷለ ሁኔታው እንደዚህ ነው። እናትዋ እንዴት አባቴ ልሆን አሜም የደከመ ነው። ወሬውንም አቀላጥፌ አላወራው ታለፋ ገድም ነው የማወራው። ደነገጥኩኝ። ተሰው ጋር ወጣሁ። እጄን እየጎተቱ ወሰዱኝ። እረኛ ቆሎ ጌሾ ውስጥ እረኛ ቆሎ ጅረት ለጅረት እንንገላታ ከርም ቤቱ ተያይዟል አሉ። ወደዛም ፊቴን አዞ የተረፈ ይትረፍ ጠርሶ እንዴት ይውጣ ቅጡንም አላቀው ዝም ብዬ እንደሸሸሁ ዝም ብዬ ወደ ተሰው ጋር ተደብል የመጣሁ።
እሺ ማዘር፣ ከሚሴ ከተማ ከመጡ በኋላ የከሚሴ ህዝብና የከሚሴ አስተዳደር እያደረገላችሁ ያለው ድጋፍ የነበረው አቀባበል እንደው ምን ይመስላል?
ኧረ ነፋሱም ደግ ነው እማሚዋ፣ ነፋሱም ውሃውም ደግ ነው እናትዋ፣ ህዝቡም እየተቀበለን ነው። ነፋሱም አዋላውም ደግ ነው እናትዋ። የዛው አላ ቀርቶ የዛ አዋላው ተቀብሎናል እናቴ። እንዲህ አለም የለ ደህና ተመችቶናል። እንዲህ አለም የለ የዛን አዋላ ቀርቶ የዛ ነፋስ ቀርቶ የዚህ ነፋስ ተኝተንም አደርን፣ ተሰውም ጋር ተነጋገርን። ልቦናችንም ሆዳችንም እህል ቀመሰ፣ ውሃም ጠጣን እናቴ። የኋላ ያደረ ሰበብ አለሁ ልጄ። ምን ይደረጋል ብለህ ነው? አያንጣ ነው አያንጣ ነው። ምን እናደርገዋለን እናቴ። በአሁኑ ጊዜ ቤትም ደጃደር በመጦሪያችን እምድጃደር በጨለማ አልወጣ እኔን ያመኛል። አሁንም ድጃደር በመጦሪያ እንዲህ ያለ አደጋት ይመጣ ምን ታደርገዋለህ እናቴ። ተመኖር ብዛት ብዙ ያሳያል። ያለ ሰው ብዙ ይሰማል፣ ብዙ ያያል። መኖር ደግ ነው። እዚህ አደረሰን። ታዲያ ምን ይሻላል? አሁን አልሐምዱሊላህ አሁን እንግዲህ ለአገሩ ለኡመተ ነቢ ለዋላው ለዚህ ሀገር ንፋስ ለዚህ ሀገር አቋቋሚ ከይር ጀባ ብያለሁ እኔ በአሜ ከይር ጀባ ክፉ አይንካችሁ። አሁን ደግሞ ውሃም ጠጣን፣ እርዝቅም ቀመስን። ጠላታችሁ አፈር ይብላ። በክፉ ያያችሁ የዶግ አመድ ይሁን፣ እንዲ ውሃ ቁልቁል ይሂድ። በክፉ የሰረዛችሁ፣ በክፉ አይን ያያችሁ ውሃ ወዴታይ ነው የሚሄደው አይመለስም። ወዴታችሁ ሄድላችሁ ማመየው ከይሩን ጀባ የእናቶቻችሁ እና ልጅ አርጋችሁ አትነኩ፣ አትደኩ። ክፉን በሩቅ ያርገው፣ እኛንም በቃ ይበለን፣ እኛንም አላህ አረጋጋን። እናንተን ደግሞ ውስል የምትደርሱ አይበጅም በይ ሽማግሌ በድሮ በእናቶቻችን እንደ ቀጭን ፈትል በሚፈተለው በአላህ የፈጠረን ጌታ ፍትል አድርጎ እድሜያችሁን ረዥም አላህ አድርገው። እናቴዋ እንካ ተቀበለኝ እናቴዋ፣ ደስ ይበልህ ማምዬ። የእናትህ ልጅ አድርግ፣ አንተም የእናትህ ልጅ፣ አንተም የእናትህ ልጅ፣ ተዘመር ተጎሳ ነጃ የምትወጡ አላህ አድርጋችሁ እናቴዋ። እነጃው ጎራ ነቢ ክልክል ተሸጋጋሪ ወሬ ነጋሪ ብያለሁ እናቴዋ። ደስ ይበላችሁ።
አሚን አሚን።
አሁኑ እንኳ ማምዬ ኸይር ጀባ። አሁን እንግዲህ ተነሳሱ፣ በጊዜ ይዛችሁኝ ወደ ስርፊያ ውሰዱኝ። አዎ ልጆች።
እንግዲህ ክቡራን ተመልካቾቻችን፣ እንግዲህ እድሜያቸው የገፉ እናት በዚህ አይነት ሁኔታ በየወንዙ፣ በየጫካው፣ በየገደሉ ራሳቸውን ለማዳን ከፍተኛ ጥረት አድርገው ከስንት ቀናት ጉዞ በኋላ ከሚሴ ከተማ ተጠልለው በከሚሴ ከተማ ያለውን ሁኔታ ገልጸውናል። አይደለም ህዝቡ አየሩ ተስማምቶናል ነው ያሉት። እንግዲህ አሁንም ያለውን ሁኔታ እንዲሁም ከዚሁ የፕሮግራም አስተባባሪዎች ጋር የመጨረሻ ቆይታ የምናደርግ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ክቡራን ተመልካቾቻችን፣ በዛሬው ዕለት በልዩ ሁኔታ እንግዶቻችንን ከቤት ንብረታቸው ተፈናቅለው በከሚሴ ከተማ የተጠለሉ ወገኖቻችንን አስፈጥረናል። የከሚሴ ህዝብ ከጎናችሁ ነው ለማለትም ጭምር ያሳየንበት ፕሮግራም ነው። በዚህ ፕሮግራም እንግዲህ በማስተባበሩም ዋናውን ድርሻ የሚይዙት ኡስታዝ አሚር የሱፍ የተሰማውትን ደስታ፣ ህዝቡም የነበራቸውን ፊታቸው ላይ የሚነበብን የአብሮነት የፍቅር ስሜትን ለመገንዘብ ችለናል። ከ interview ላይም ያው ተመልክተውታል። ምን ተሰማዎት በዚህ ወገኖቻችን እዚህ ድረስ መጥተው አፍጥረው ደስታቸውን በዚህ ሁኔታ ሲገልጹ ምን ተሰማዎት?
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ጊዜው አጭር ባይሆን ከነ ልጆቻቸው ከተረፉት፣ ከሞት ከተረፉት ልጆቻቸው፣ ሚስቶቻቸውና ቤተሰቦቻቸው ጋር ሆነው እዚህ ቦታ ላይ ቢገኙ ደስ ባለን ነበረ። ግን አላህ አልፈቀደም። አባወራዎች ናቸው እዚህ ቦታ ላይ የተገኙትና አንዳንድ እንግዲህ ወጣቶች ናቸው ከተፈናቃዮቹ የተገኙት። በእውነቱ የጠበቅነው ከዚህ ቁጥር በላይ ነበር። ዝግጅታችንም ብዙ ሰዎችን ታሳቢ ያደረገ ዝግጅት ነበር። በሰፊው ነበር የተዘጋጀ ነው። እንግዲህ በትክክል የተፈጠረውን ነገር ባላቅም ቀኑም የገበያ ቀን ነው፣ ሐሙስ ነው። ከትናንት ጀምሮ ነው እንዲነገራቸው የተደረገው። እንደገና ሌሎችም በየቦታው ተመሳሳይ የፊጥራ ፕሮግራም እያዘጋጁ እየጠሯቸው እንደሆነም የተነገረኝ ነገር አለና ምናልባት እንግዲህ ሌላም ቦታ ሄደው ሊሆን ይችላል። ዞሮ ዞሮ የጠበቅነው ከዚህ በላይ ቁጥር ነበረ። ግን አላህ የፈቀደለት ያህል ሰው እዚህ ተገኝቷል። በመጡት ሰዎች በጣም ደስተኛ ነኝ። አልሐምዱሊላህ ረብል ዓለሚን። በዚህ አይነት ሁኔታ ሳያቸው ያው ውስጥ የተወሰነ ነገር ቢሰማኝም እንዲያውም ውስጥ ላይ የማውቃቸው አንድ ሁለት ሰዎችን አይቻለሁኝና ትንሽ የተሰማኝ ነገር አለ። በቅርብ የማውቃቸው ሰዎች ናቸው። በጥሩ ሁኔታ ላይ ይኖሩ የነበሩ ሰዎች ናቸው። አላወቅኩም ነበረ እና መፈናቀላቸውን ዛሬ እዚህ ማድ ላይ ሳያቸው በጣም ነው የተሰማኝ። ሐቂቀተን ያው ከደስታው ጎን ለጎን የሰማኝ ስሜት ነውና ስሜቴን መደበቅ ስላልቻልኩ ነው። ሀገራቸው ሰላም ሆኖ ሰላም ወርዶ ወደ ነበሩበት ወደ ቀያቸው በሰላም በፍቅር የሚኖሩበት ሁኔታ በቅርብ ጊዜ እንደሚመቻች ተስፋ አደርጋለሁኝ። መንግስትም በዚህ ዙሪያ ይሰራል ብዬ አስባለሁ። ከዛ በተረፈ ግን ከሚሴ ለሁላችንም ትበቃለች ነው የኔ ግምት። ከአሁን በፊትም የተለያዩ ብሔር ብሔረሰቦች የሚኖሩባት፣ የተለያዩ እምነት ተከታዮች የሚኖሩባት፣ ሁሉንም አቅፋ ደግፋ የያዘች ከተማ ነችና አሁንም ቢሆን ትበቃናለች። አብሽሩ፣ ሀገር ከሚሴ የሁላችንም ነች ለማለት ፈልጋለሁ።
እሺ ኡስታዝ፣ ያው ስራ ላይ ነው ያላችሁት። አሁንም ስራ አላለቀምና አናደክማችሁም። በዚሁ እርሶን የምሰናበት ይሆናል።
Bismillah, kabajamtoota hordoftoota keenya, akkuman dura irratti isin ibsuu ture gahii uummata keenya bakka adda addaa irraa buqqaanii magaalaa Kamisee jiran faxarsiisuuf ture sagantaan keenya har'aati.
Inni dheengaddaa akkuma dura isiniin jedhe karaa irratti faxaraa karaa irraa ture, isa san xumurree har'a immoo gara uummata keenya bakka adda addaatti buqqa'anii magaalaa keenya keessa jiran faxarsiisuutti kan ture sagantaan keenya. Sagantaan keenya hamma yaadne namni baay'een dhufu waamicha guutuu gooneerra uummata sanii fi garuu uummati suni guutuun argameera jechuu hin dandeenyu. Akkuma ta'eefuu isa dhufu guutumaahuu faxarsiisnee gaggeessineerra. Uummata keenya tokko tokko immoo dubbisneerra. Uummata amma buqqa'ee magaalaa keenya keessa jiru kana tokko tokko waan isaan itti dhaga'ame gaafanneera. Uummanni magaalaa Kamisee keessummaa nama ofitti qabatee jiraatu ta'uu isaanii nu ibsaniirani. Akkasumas rakkoo isaan irra ga'es nuuf ibsuuf yaalaniiranii. Uummata baay'ee nama naasisuudha. Tokko tokko kan haadhi jalaa du'e, tokko kan abbaan jalaa du'e, tokko kan ijoollee qabree dhufeedha. Uummata asii nu bira jiru kuni uummata baay'ee nama naasisu, uummata gargaarsi isa barbaachisu. Insha Allah hundi keenya hoo akka dandeenyeen uummanni magaalaa Kamiseetis kan ala jirrus kan biyya keessa jirrus uummata keenya kanaan isiniif jirra, isin waliin jirra jechuun barbaachisaadha. Akkuma amma haala jammarame kanaan sagantaa faxaraa adda addaa qopheessine warri magaalaa keessa jirtan uummata keessan diida keessanitti jiru. Uummanni kun ganda magaalota Kamisee torban keessattuu kan bittinnaa'ee jiru. Ganda keessan keessa uummata bittinnaa'ee dhufe bira gahaatii faxarsiisaa, mana keessanitti waamaa, isin waliin jira, abshiraa, gara mana keessanii hin deebitanii jedhaanii erga dabarsaa fi gargaarsa godhaa fi abasharaa. Insha Allah nuyi sagantaa keenyatti aanuun magaalaa Kamiseetiin ala gara Arxummaa Fursiitii fi Jillee Dhumuggaattis deemnee uummata keenya baay'inaan uummanni buqqa'eeroo achi kan jiru achitti diida keessa ta'aniiranii gargaarsa guddaa uummanni barbaadu achi jira. Karaa akkaawuntiin gargaarsa ittiin godhamu karaa koree ulamaa'otaatiin banameera. Akkaawuntii san irratti gargaarsa gochuu hin dagatinaa. Nuyis immoo isaaniin waliin ta'uu keenya isaan akka hin irraanfanne gargaarsa barbaachisu hanga humni keenya danda'een akka goonuuf agarsiisuudhaaf sagantaa iftaaraa kana gara Jillee fi Arxummaattis deemnee qopheessuudhaaf sagantaa qabanneerra. Insha Allah Rabbiin nu haa gargaaru. Adaraa keessan uummanni keenya biyya keessaa fi biyya alaa jirtan, uummanni buqqee kuni balleessaa tokko qabaateeti miti. Sababa eenyummaa isaatiitii fi sababa amantaa isaatiitiin kan buqqa'eeru. Isin waliin jirra jedhaanii gargaarsa barbaachisu godhaa fi waan uummata magaalaa Kamiseetiif immoo ergaa tokko dabarsuun barbaada. Uummanni magaalaa keessa jirru nagaadhaan kan manarraa baanee manatti deebi'u jirru wareegama uummanni keenya baadiyyaa nuuf kafalaa jiruuni. Wareegama lubbuutiin uummanni keenya baadiyyaa kan nu jiraachisuu jiru. Nuti waan biraa yoo gochuu dadhabne uummata keenya buqqa'ee ala jiru kana gargaarsa barbaachisaa gochuufiin dirqama keenya. Isaan qawwee qabatanii mana isaanii ta'anii akkuma keenyaa kana ijoollee isaanii guddisatuun isaaniif laafaa ture. Garuu biyyi bakka nagaan ta'anitti, obboleeyyan keenya bakka nagaan ta'anitti nuti mana keessa teenyee hin jiraannu jedhaniiti ala bahanii wareegama lubbuu kafalanii ummata keenya kanaaf aarsaa kafalaniitu nu asii nu geessisanii. Kanaafuu nu irraa immoo kan eeggamu gargaarsa barbaachisaa ta'e isaaniif godhuudha. Adaraa keessan hundi keessanuu gargaaraa, maddii dhaabbadhaa. Kan maallaqa qabdan maallaqaan gargaaraa. Uffata kan qabdan uffata baasaatii gargaaraa. Yaadaanis gargaaraa. Abshiraa jechuun isaaniif waan tokko. Kan dhukkubsatee mana haakimii ciiseetu jira. Kan mana isaatii keessa ciiseetu jira. Isa sanis dhaqaatii gaafadhaa. Abshir, si waliin jirra jedhaanii. Abshiraa jechuun isaaniif waan guddaadha. Uummata keenya waliin haa dhaabbannuun jedha. Salaamu alaikum warahmatullahi wabarakaatuh.
ክቡራን ተመልካቾቻችን፣ በዛሬው ዕለት የነበረው የኢፍጣርና የአብሮነት ፕሮግራም ይህንን ይመስላል። በዛሬው ዕለት ያው ከቪዲዮ እንደተመለከታችሁት ደስ የሚል ድባብም እንደነበረው ሁሉ አሳዛኝ ነገራቶችን ሰምተናል። በአንድ ቤት ውስጥ ሶስት ሰዎች ያው ተዘግቶባቸው እስከ መቃጠል የደረሱበትን ታሪክ እንግዲህ ከእህቶቻችንና እናቶቻችን ለመስማት ችለናል። የነበረው ድባብ የከሚሴ ሕዝብ የሰጣቸውን ፍቅር እጅግ በጣም እንዳስደስታቸው ነው እንግዲህ ታዳሚዎቹ የተናገሩት። በዚህ ጋር ተያይዞ እንግዲህ አንድ የተናገሩ አንድ አባት እንዳሉት ከሆነ የአጣዬ ማህበረሰብና የአጣዬ አስተዳደር የከሚሴ አስተዳደርና ሕዝብን መርህ ቢከተል ኖሮ ሀገራችንም ሰላም ትሆን ነበር። ከሚሴ ላይ አይደለም ህዝቡ አየሩ ተስማምቶናል ሲሉም ደግሞ እናታችን ያው የገለጹበት ሁኔታ ነው ያለው። ሳዳም፣ በዚህ ሁኔታ እንዴት አየኸው? አንተም አንዳንድ ሰዎችን interview ስታደርግልን ነበርና ምን ይመስላል? ምን አይነት ስሜት ነው የተሰማ? እኔ የተደባላለቀ ስሜት ነው በሚነግሩኝ ነገር ሀዘን፣ እንደገናም ደግሞ የከሚሴ ማህበረሰብ ለነሱ ያላቸውን አክብሮት፣ ፍቅር፣ ድጋፍን ደግሞ የሚገልጹበት ስሜት ደግሞ እጅጉን የሚያስደስት ነውና የተደበላለቀ ስሜት ቢሰማኝም የነበረው ከነሱም ጋር የነበረን ቆይታ አጠር አድርገህ እስቲ አንተም መዝጊያ ፕሮግራም ካንተ ጋር አድርግ።
መርሃባ፣ መልካም። እንግዲህ በእውነቱ እንደ ሁላችሁም እንዳያችሁት በ screen ላይም ልብ የሚሰብር፣ በጣም ልብ የሚነካ በቃ ከውስጥ ስሜታቸውን እየፈነቀለ ነበር ሲያወሩ የነበሩት። የሰው ልጅ በሰው ልጅ ላይ ሊያደርጋል ተብሎ የሚታሰበው ነገር ውጭ ነበር የተደረገባቸው ነገር። ያ ሁሉ አልፏል። አሁን ላይ ያው ተስፋ ነው ይታያቸው ያለው። አይተ ከሆነ ከህዝቡም ከኬሚሴም ህዝብ የሚሆን ከመንግስት አካላቶች የሚሆኑ ተስፋ እያሳየናቸውም እንገኛለን። ህዝቡም ከመጡበት ጀምሮ እስካሁን ሰዓት ድረስ እየተንከባከባቸው ይገኛል። ለወደፊትም እንንከባከባቸዋለን። እኛ ኬሚሴ specially ሰው የምንገፋ፣ ሰው የምናባርር፣ ሰው የምንጨቁን ሳንሆን እንግዳ ተቀባዮች ነን፣ ወሎዬዎች ነን። ወሎዬዎች እንግዳ በመቀበል አንታማም። ይህንም ደግሞ ምስክርነት ቀጥታ ከቦታው ተፈናቅለው ከመጡ፣ ከተጎዱ፣ ስሜታቸው ከወረደ ማህበረሰቦች ሰምታችኋል። ስሜታቸው በጣም ተጎድቷል። አሁን specially ሲያወሩ ጥሩ ስሜት ላይ መስለውን ሊሆን ይችላል። ነገር ግን በራሳችሁ አድርጋችሁ ሰቡ ቤታችሁ አባታችሁ ሞቶ፣ ጎረቤታችሁ ሞቶ፣ ቤታችሁ ተቃጥሎ፣ እቃ ንብረታችሁ ስንት የለፋችሁበት መስዋዕትነት የከፈላችሁበት ንብረት ወድሞ በምን አይነት ሞራል ቁጭ ብሎ እንደሚወራ በተመልካች የምጥለው ነገር ይሆናል። በእውነቱ በእኛ ላይ ቢደርስ እንደነሱ አቅም ኑሮኝ አወራለሁ እንዴ ብለህ ስታስብ በጣም ልብ የሚሰብር ነገር ነው። ሁሉ እድሜ ልኩን አንድ ሰው የለፋበትን ነገር በአንዴ ማጣት ማለት ከባድ ነገር ነው። አሁን ችግር አናወራም እኛ። ችግር ባወራን ቁጥር ችግር ነው። የመፍትሄ አካል እየሆንን እንገኛለን እያልን ነው አሁንም እያወራን ያለው። ነገም ከነገ ወዲያ የመፍትሄ አካል ነው የምንሆነው። ከአስተዳደር ቢሮዎች ጋር፣ ከተለያዩ የጸጥታ አካላቶች ጋር እንዲሁም ደግሞ ከወጣቶች ጋር እየሰራን እንገኛለን። ነገም ከነገ ወዲያም እርግጠኛ ሆኜ የምነግርህ ነገር አይቸገሩም እነዚህ ወገኖቻችን እኛ አካባቢ ላይ እስካሉ ድረስ ምንም ነገር በድህነት የሚሆን በፋይናንስ የሚሆን አይቸገሩም። እስከ መጨረሻው ድረስ አለንላቸው። እየተሰሩ ያሉ ስራዎችም አሉ። ከከተማ አስተዳደሩ ጋር ሁነን የማቋቋም ስራ ድረስ ሁሉ አመር እንዳላችሁ ቅድም እንሰራለን። እናንተም ደግሞ ተመልካቾቻችን ዛሬ በኔ የሚባል ነገር አለ ባለው በሚዲያ ሽፋን በምንሰጣችሁ ሰዓት ላይ አስፈላጊውን ትብብር እንድታደርጉልን በዛ አጋጣሚ ጥሪ ማስተላለፍ ፈልጋለሁኝ። እነዚህ ወንድሞች የራሴ ቤተሰብ ቢሆኑስ የሚለውን ነገር assignment ለእናንተ ውሰዱና ሁሉንም ማህበረሰብ የሚያቀፍ ስራ ነው እየሰራን ያለነው። በዛ መልኩ አጣዬን ሌሎች አካባቢዎችም ካራቆሪንም እንደ አዲስ እናቋቁማለን። ለነዚህም ደግሞ ለተፈናቃዮችም ቃል ልገባላችሁ እፈልጋለሁኝ። እንደ ኬሚሴ ወጣትም እንደ አጠቃላይ ያው የሚሰማኝን ሀሳብ ነው። በዚህ ላይ እንግዲህ አህመድም ከጎናችን ያው አላህ ብሎት ረድቶን እዚህ ቦታ ላይ መጥቷል። የአላህ ስራ ለኸይር ነገር ነው። አላህን ያመጣ አላህ ያመጣው እሱን በሱ ሰበብ አድርገን ደግሞ ኢንሻአላህ የዞኗን ሁኔታ እያሳየን እንገኛለን። አጠቃላይ ዞኑ ደግሞ ምን አይነት ተአምር እየሰራ እንደሆነም እያያችሁ ነው። ገና ለወደፊትም እንሰራለን። ከጎናችን ሁኑ ለማለት እወዳለሁ።
ክቡራን ተመልካቾች፣ ወንድሜ ሳዳምን ያው እሱም ኢፍጣር ፕሮግራሙን ከማዘጋጀትም ፕሮግራም ከመምራትም የተለያዩ ጉዳዮች ደከም ብሏልና እኛም ደከም ያልንበት ሁኔታ ነው ያለው። እንግዲህ ከጧት ጀምረን የተለያዩ ስራዎችን ስንሰራ ቆይተናል። ካሁን ቀደም ባደረስናችሁ ቪዲዮ መሰረት በተለይ ተፈናቅለው በመጠለያ ላይ በተለያየ ቦታ የሚገኙ ሰዎችን የማቋቋምና እርዳታ የሚደረግበትን መንገድ እባክህ አህመድ ይህንን ነገር ያው ከተመልካቾች የመጣ አስተያየትም ቢሆንም እኛም ቀድመን ያሰብንበት ነው። በቀጣይ እነዚህ ተፈናቃዮች በምን አይነት መልኩ መረዳት ይችላሉ የሚለውን አብረን የምንሰራ ይሆናል። ማንም ሰው በማንነቱ ተፈናቅሎ ሙስሊም ይሁን ክርስቲያን ይሁን አማራ ይሁን ኦሮሞ ማንነትን ሳንገልጽ በኢትዮጵያዊነቱ ብቻ እንዲረዳና እንዲቋቋም ሁላችንም የበኩላችንን ልንወጣ ይገባል። ኢትዮጵያዊነት ማለት ይህ መሬት ላይ ያለውን እውነታ የምንመለከትበት ነው። በዛሬው ዕለት በዚህ በኢፍጣር ላይ ያየነው ነገር እጅግ ድንቅ የሆነና የተለያዩ ብሔሮች የተገኙበት፣ የተለያዩ እድሜ ክልል ውስጥ ያሉ ባለሀብቶች፣ እጅግ በሚሊየን ገንዘቦችን የሚያንቀሳቅሱ ባለሀብቶች በዛሬው ዕለት ግን እርዳታ ፍለጋ እዚህ ቦታ ሲመጡ ምን አይነት ስሜት እንደሚሰማን ሁላችንም የምናውቀው ጉዳይ ነው። ያው አላስረዝምባችሁም፣ አስረዝሜዋለሁ፣ አላስረዝምባችሁም ልበልና ሆኖም በቀጣይ እነዚህ ዜጎች የሚረዱበትን መንገድ ከናንተው እንዲሁም ደግሞ ከከሚሴ ወጣቶችና ከከሚሴ አስተዳደር ጋር በመሆን የነዚህን ዜጎች በቋሚነት ተቋቁመው ራሳቸውን ችለው ሌሎችን የሚረዱበትን መንገድ እንፈጥራለን የሚል ተስፋ አለኝ። አመሰግናለሁ።
የአንድነታችን ጽኑ መሰረት ሚያስተሳስር እንደ ሰንሰለት የአላህ ስጦታ ገጸ በረከት ፍቅርን ተላብሰን አንድ የሆንበት።